በቀጣይነት ስናልፍ ደግሞ ዝክረ አባተ መኩሪያ ክፍል 1
ክፍል 1 የአፋጀሽኝ የሚለውን ተውኔት ነው ደግሞ የምናየው። በተከታታይ እንግዲህ ላለፉት ሳምንታት ከበዓል በፊት በነበሩት ሳምንታት የተለያዩ ስራዎችን አዎ አባተ መኩሪያን ለመዘከር በተሰናዳ አንድ መድረክ ላይ የቀረቡ የተለያዩ ስራዎችን በየክፍሉ አዎ ዛሬ ደግሞ አፋጀሽኝን የመጀመሪያውን ክፍልን እናቀርባለን።
ስንጋብዝ ቆይተናል፣ አሳይተናል።
ወደዛው እንለፍ።
የነገር ጌጡ ማሳጠር ነው እንዳለው የቀኝ ጌታ ዮፍታሔ ንጉሴ፣ ከዚህ በኋላ ይሄ መድረክ አስተዋዋቂ የለውም። አንድ ነገር ብቻ ብዬ ወደ ፕሮግራሙ እንሄዳለን። ከዚህ በኋላ የምታዩትን ስራ በሙሉ ያዘጋጃቸው ጋሻ አባተ ነው። የኛ ስራ ማሰናዳት ነበር። ስናሰናዳ ምናልባት ሳናውቅ ስህተት ከሰራን ከወዲሁ ይቅርታ እየጠየቅኩ ከዚህ ሰዓት ጀምሮ ዝክረ አባተ አንድ መጀመሩን እያበሰርኩ መልካም ጊዜ።
እህት አካሌ ገዳይ፣ እህት አካሌ ገዳይ መጣ ደግሞ መድፉን ተሸክሞ ይኸውና መጣ ሲንጎማለል ደግሞ ሊገድል። እህት አካሌ ገዳይ።
እናቴ ፋንታ ምንም ነገር የለም እኮ ዝም ብለሽ ተኝ። እንደው እናቴ ፋንታ ምን እንደነካ አንድ ጊዜ በማላውቀው ቋንቋ እምር ብላ ተነስታ ትለፈልፋለች።
ሰው አጣሁ፣ ሰው አጣሁ፣ ሰው አጣሁ፣ ሰው አጣሁ።
አሁን ሁላችሁም ዝም ብላችሁ ዳምጡ። እናቴ ፋንታ ትዘፍናለች።
ህመሜን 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 አወይ የኔ ነገር እንዲያው ተለባብሶ መስቀል ተሰላጢ ዘፈን ለቅሶ።
አይ ሰው ሰው፣ አይ ሰው ሰው፣
አይ ሰው ሰው፣ አይ ሰው ሰው፣ አይኔ ሰው አማረው፣ አይኔ ሰው አማረው፣ የሰው ያለ አይኔ ሰው አማረው።
እናቴ ፋንታ፣ እናቴ ፋንታ፣ ሰዎች ጉዳይ አለን ብለው በር ላይ ቆሟል።
እነማን ናቸው?
ስማቸውን ብጠይቅም ሊናገሩ አልፈቀዱም።
ጉዳያችንስ ምንድን ነው አሉ?
ጉዳያቸውን ብጠይቅም ይሄ አንተን ጉዳይ አይደለም፣ እኛ መግባት ብቻ ነው የምንፈልግ ብለዋል።
ስንት ይሆናሉ?
ሶስት ናቸው።
አስገባቸው።
Come stare bene? Signora, እንደምን ሰንብተሻል? እንጠይቅሻለን እያልን የስራ ብዛት ጊዜ እየከለከለን ለመጠየቅ አልቻልንም። ሳንታ ማሪያ መታመምሽን ከሰማን ቆይተናል። ለመሆኑ በጎ ነሽ?
በጎ ነኝ፣ እግዚአብሔር ይመስገን ደህና ነኝ።
የሚጠቅም መድኃኒት ብታገኝ ነበር እንጂ በጎ የምትሆኚው። መታመምሽን እያወቅነ በጎ ነኝ ብትይ ምን ይጠቅማል? እንደኔ እንደኔ በጣም ታመሻል። የተሻለ የተሻለ መድኃኒት ያስፈልግሻል።
የተሻለ መድኃኒት መፈለግ ይገባል። እውነት ነው። ነገር ግን ከወዴት ይገኛል? ቢሆንም የእግዚአብሔር ፈቃዱ ይሁን፣ እፈልጋለሁ።
ይሁን ምን አሁን የመጣ ነው ስለ በሽታሽ አንቺን ለመጠየቅ ሲሆን አንቺንን እስከ ጊዜው የሚረዳ ሀሳብ ይዘን ቢትፈቅጂ ተጠቃሚነትሽን ያሳስብሻልና አሁን ነገሩን በደንብ ተከላልተን እንድንነጋገርበት ፍቀጅበት።
በመጀመሪያ ንገረኛ ጥቅሜ።
አስማንዲዮስ፣ ይሄ አንተ ጉዳይ ነው። ማስታወሻህን አቅርብልን ይሁን።
Ecco grazie lezione. Signora, አሁን በምናቀርብልሽ ሀሳብ ተስማምተን ብንሰራ ያባለጠው ጥቅም ለአንቺ ነው እንጂ ለእኛ አላቲራት ብቻ ማግኘት ነው ትርፋችን።
ታዲያ ንገረኛ ጥቅሜ።
Grazie signora። በቅድሚያ ከውዱ ሀገራችን ከላቲኖ ከታላቋ ሮማ ይዘን የመጣነውን የውል ሰነድ አነባለሁ። Uno ስለ መሬት፣ due ስለ አትክልት፣ tre ስለ እርሻ፣ quattro ስለ ከብት፣ cinque ስለ በሽታ፣ sei ስለ መንገድ፣ sette ስለ መኖሪያ ቤት። Signora፣ አሁን በምናቀርብልሽ ሀሳብ ተስማምተን ብንሰራም የበለጠው ጥቅም ለአንቺ ነው እንጂ ለእኛ የዕለት ራት መጥገብ ነው ትርፋችን ያልኩበት ምክንያት አንቺ ከነ ልጆችሽ ከመኖሪያ ቤታችሁ እንደ ከብት በረት ነው። በመኝታ ቤታችሁ ውስጥ በሬ፣ በቅሎ፣ ፈረስ፣ ላም፣ ፍየል ሁሉ በየአይነቱ ይታሰራል። በተለይ ቹቹ በጣም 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 ይረብሻል signora። ስለዚህ አንቺ በቅድሚያ የከብቶቹን በረት ትለኪያለሽ። መስሪያውን ለመስራት non c'è problema፣ እሳት አላ ብረትን እሳት ይገዛዋል። ፋስ መጥረቢያ ከብረት በእሳት እንሰራልሻለን። እንጨት፣ ድንጋይ በፋስ በመጋዝ እንገዛዋለን። ከዛ በኋላ ቤላ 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 አድርገን ቪላሸት እንሰራለን። አንቺም ከበረት ትወጫለሽ፣ ጤናሽም ይጠበቃል። ከዛ አንቺ ደግሞ ማለት በሁላችን ከተስማማን አንቺ ማለት ጥሩ ካፍ፣ እኛ ማለት ደግሞ ፎርሳ ነንና የጥቅማችንን ነገር ከስምምነታችን በኋላ እንነጋገር። Signorina ካታ ፒኮሎ ስትለናት
ነገሩን ሁሉ ሰማሁት በዝርዝር። አሁን ከነገርከኝ ከእነዚህ ነገሮች ሁሉ አንዱንም ቢሆን ብቻዬን የምፈጽመው ነገር አይገኝም። ቢሆንም እስከ ጥቂት ጊዜ ድረስ አስብበታለሁና አስታውቃችኋለሁ።
እንደሚመስለኝ ከዚህ የተሻለ ሀሳብ የለም። ርስትሽ በእጅሽ ሆኖ የርስትሽ ፍሬ በሙሉ ስታገኝ ምኑ ሊከፋሽ ነው? ይልቁንስ ነገ ዛሬ ሳትይ ብታስቢበትና ውላችሁን ተነጋግራችሁ ስራ ብትጀምሩ ማለፊያ ነው።
የሆነ ሆኖ አሁን ይህ ነው የምላችሁ አይደለም። እስከ ጥቂት ጊዜ ድረስ አስቤ አስታውቃችኋለሁ።
Non c'è problema. Signora, signora, ይሁን ጊዜውን እንጠብቃለን። Adios, andiamo via, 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 via.
እግዚአብሔር ይማርሽ።
አሜን።
በጎ ነሽ?
በጎ ነኝ፣ እግዚአብሔር ይመስገን ደህና ነኝ። ወደ አንተ የሚላክ ሰው ሳስብ ድንገት ስትመጣልኝ እጅጉን ደስ አለኝ።
ለምን ኖሯል?
እነግርሃለሁ። ሶስት ሆነው ሰዎች መጡ።
ለጊዜው ስለ በሽታ የሚጠይቁ ይመስሎኝ ነበር። በኋላ ግን ሀሳባቸውን ሁሉ በዝርዝር ጽፈው አቀረቡ። በውል በሚያስገድድ ሀሳብ ሲከታተሉ እጅጉን አድርጌ ታጠብኩባቸው። ከሶስቱ አንዱ ዋና ሆኖ ነው፣ ሁለተኛው አንባቢ ነው፣ ሶስተኛው ግን ከኔም ከእነሱም ወገን የሚሰማውን ነገር ሁሉ አጠራቃሚ ነበር። ነገሩን ታዝቤ ቀጠሮ ሰጥቼ አሰናበትኳቸው።
ምን ምን ጠይቀውሽ ኖሯል?
በዝርዝር እስክነግርህ ጊዜ ይወስዳል። እንካ ተመልከተው።
አየሁት፣ በደንብ አየሁት። ነገር ግን አንቺሳ ምን መሰለሽ፣ ይሄ ጉዳይ መስሎ ይታይሻል?
እኔ ብቻዬን የምጨርሰው ከሆነማ ለምን አንተን አሳስብህ ነበር? ይሄን ነገር እንድታስብበት የማስበው አንተን ብቻ ነው።
እንደኔማ ከሆነ አይደለም አንቺ ብቻሽን ልትጨርሽ ይቅርና እኔና አንቺ ሆነን ለብቻችን የምንጨርሰው ጉዳይ አይደለም። ጉዳዩ በጣም የሚያሳስብ ስለሆነ ቤተሰቦቻችንን ጨምረን እንምከርበት። ቀጠሯችንም ለሐሙስ ይሁን።
ምን ቀጠሮ ያስፈልጋል? ሰዎቻችን አሁን በቤት አሉ። አሁኑ አንነጋገርበትም። እንደኔ እንደኔ አሁን ይለቅ።
ምን ከፋ? አሁኑ ይለቅ። አጣ ወረታ ሂድና ሰዎቻችንን አስገባ።
እናቴ ፋንታ
የኢቢኤስ ሶስቱን ቻናሎች ማለትም ኢቢኤስ HD፣ ኢቢኤስ ሲኒማና ኢቢኤስ ሙዚቃን በአዲስ አማራጭ በሮኩ ቲቪ መከታተል እንደሚችሉ ያውቃሉ? የኢቢኤስ ቲቪን ልዩ ልዩ ተወዳጅ ፕሮግራሞች በኢቢኤስ HD፣ ኢትዮጵያዊ ፊልሞችን በኢቢኤስ ሲኒማ እንዲሁም የሀገሩን ሙዚቃ በኢቢኤስ ሙዚቃ ቻናሎቹን 24 ሰዓት በቀጥታ በሮኩ ቲቪ ያለመቆራረጥ መከታተል ይችላሉ። ሮኩ ቲቪ ከሌሎች በአቅራቢያው ከሚገኝ እንደ ቤስት ባይ ያሉ የኤሌክትሮኒክስ መሸጫ ሱቆች ወይንም በኢንተርኔት ገዝተው የኢቢኤስ ቻናሎችን መመልከት ይችላሉ። ለበለጠ መረጃ ድረገጻችንን ይጎብኙ። ኢቢኤስ ቴሌቪዥን።